ከሳምንታት በፊት በአፍሪካ ህብረት ልዩ ጉባኤ ላይ ለመካፈል ኢኳቶሪያል ጊኒ ማላቦ የተገኘው የኢትዮጵያ ልዑክ ከስብሰባው ጎን ለጎን ካከናወናቸው ተግባራት መካከልም ከኢኳቶሪያል ጊኒ ጋር በጋራ መስራት በሚቻልባቸው ጉዳዮች ላይ መምከር አንደኛው ተግባሩ ነበር። የዚህ ውይይት አንዱ ማሳያ የሆነው ሀገራቱ በማዕድን ዘርፍ በጋራ ለመስራት ከስምምነት መድረሳቸው ነው።
That's why we are sending them. Our economy is entirely based on agriculture.
በኢትዮጵያና በኢኳቶሪያል ጊኒ መካከልም መረጃዎችን የመለዋወጥ፣ በነዳጅና ተፈጥሮ ጋዝ ግብይት ላይ በጋራ ለመስራትና ልምድ ለመለዋወጥ የሚያስችል ስምምነት ነው ዛሬ የተፈረመው።
Today we have a very good discussion with our
ዛሬ በተለያዩ ጉዳዮች ላይ ከኢኳቶሪያል ጊኒ ወንድሞቻችን ጋር ተወያይተናል። በጋራ የአፍሪካን ገበያ እንዴት መድረስ እንችላለን በሚለው ስምምነት ዙሪያ መክረናል። በተለይም በዘርፉ በአቅም ግንባታና በኢትዮጵያ ጂኦሎጂ ኢንስቲትዩት በኩል ደግሞ በሀብት ልየታ ላይ በጋራ ለመስራት ተስማምተናል። በተጨማሪም ወደ አፍሪካ ገበያ ውስጥ እንዴት መግባት እንደምንችልም ተወያይተናል።
With African market.
የኢኳቶሪያል ጊኒ የማዕድንና ነዳጅ ሚኒስትሩ ጋብርኤል ሚባጋውቢያን በበኩላቸው ይህ ስምምነት ሀገራቱ በጋራ ለመስራት ያላቸውን ቁርጠኝነት የሚያሳይ ስለመሆኑ አንስተዋል።
I do see this as a very important milestone.
እኔ ይህንን አጋጣሚ ለኢኳቶሪያል ጊኒ የማዕድን ዘርፍ እንደ ትልቅ መነሻ ነው የምወስደው። ምክንያቱም ዘርፉን ከማልማት በፊት ያለህን አቅም ማወቅ አስፈላጊ ነው። አሁን እያደረግን ያለነው የሰው ኃይል አቅምን የመለየት፣ የኢትዮጵያን የመሰረተ ልማት ለእኛ በፍጥነት ማደግ የሚኖረውን ፋይዳ እያየንና የልምድ ልውውጥ እያደረግን ነው።
Share of experience in oil and gas with Ethiopia.
በዚህ ስምምነት መነሻ ኢትዮጵያውያን የዘርፉ ባለሙያዎች ወደ ኢኳቶሪያል ጊኒ አቅንተው የሀገሪቱን ሀብት የመለየትና ሌሎች ተግባራትን እንደሚያከናውኑም በስምምነቱ ላይ ተገልጿል።
And from tomorrow on, we are now mobilizing resources.
ከነገ አንስቶ ያለውን የሰው ሀብት ማንቀሳቀስ እንጀምራለን። በእኛ በኩል ያሉት ኤክስፐርቶች ወደ ኢኳቶሪያል ጊኒ ማላቦ ያቀናሉ። በዚያ ያለውን የማዕድን አቅም የመለየቱን ተግባርም ያግዛሉ። እኛ የማዕድን ጋለሪ ከፍተን ማሳያ አድርገናል። በተመሳሳይ ይህንን በኢኳቶሪያል ጊኒ እንደግመዋለን።
And we will repeat the same resource mapping in Equatorial Guinea with our brothers and sisters.
And joint collaboration to make sure that
ይህንን የጋራ ስምምነት ማድረጋችን በጣም ወሳኝ ነው። ይህ ለኢትዮጵያ ብቻ ሳይሆን ለኢኳቶሪያል ጊኒ እንዲሰራ ነው የምንፈልገው። ይህ ደግሞ የትብብር ቀጣይነትን የሚፈልግ ነው። እናም እንደ እርስዎ ካሉ ሚኒስትር ጋር መስራት በመቻሌ ደስታ ይሰማኛል።
And aggressive ministers, and I'm very surprised.
በዛሬው ስምምነትም የኢትዮጵያ አየር መንገድ በኢኳቶሪያል ጊኒ ላሉ ኩባንያዎች አገልግሎት እንዲሰጥ ማስቻል አንዱ የተካተተ ነጥብ ነው። ይህ ስምምነትም የሁለቱን ሀገራት ዲፕሎማሲያዊ ግንኙነት በኢኮኖሚያዊ ተጠቃሚነት የበለጠ እንዲጠናከር የሚያደርገው እንደሚሆን ይጠበቃል።